ትራስ ሹክሹክታ።
በተለይ የአዋቂዎች ብቻ የሆነው የእኩለ ሌሊት መዳረሻ ፕሮግራም ከተቃራኒ ጾታ ጋር መተዋወቅን፣ በፍቅር አብቦ መርካትን፣ በትዳር ህይወት ደስተኛ መሆንን እየተማርን በመለወጥ የተሟላ ህይወት ለማጣጣም።
ትራስ ሹክሹክታ።
የፊደል አቡጊዳ የምንቆጥርበት፣ የፍቅራችን ጽንሰት ውልደትና እድገት እውቀት የምናዳብርበት፣ ምስጢራችንን የምንጋራበትና መፍትሄዎች የምናገኝበት።
ትራስ ሹክሹክታ።
ሰላም ሰላም ሰላም፣ ጤና ይስጥልን የተከበራችሁና የተወደዳችሁ አድማጮቻችን፣ እንደምን ሰነበታችሁ? እንዴት አመሻችሁ? የትራስ ሹክሹክታ ፕሮግራማችን የእኩለ ሌሊት መዳረሻ ልክ 5 ሰዓት ሲል እንግዲህ ፕሮግራማችንን እንግዲህ ለማዘጋጀት መሰናዷችንን አጠናቀን ስቱዲዮ ተገኝተናል። በቴክኒኩ ዮሐንስ ዘሪሁን አለ። አለምነሽ ኩምሳ ፕሮግራሙን እያዘጋጀው ከእናንተ ጋር እስከ እኩለ ሌሊት 6 ሰዓት ድረስ እቆያለሁ ማለት ነው። እንግዲህ የድካም ነገር አለ። ለዮሐንስ እያጫወትኩት ነበር ቅድም ሲል፣ ከአዳማ አንድ ስልጠና ላይ ነበርኩኝና የትራስ ሹክሹክታ ፕሮግራሜ ግን አድማጮችን እያጓጓ ከሚቀር ብዬ እንግዲህ ነገ በጠዋት እንመለሳለሁኝ። ግን ዛሬ ለአድማጮች ብዬ፣ አድማጮቼን ስለሚናፍቁኝ በሳምንት ስለማገኛቸው ብዬ ያው እንግዲህ በዚህ ሰዓት መጥቻለሁ። የድካም ነገር አለ እንግዲህ እሱንም እንግዲህ በግንዛቤ ውስጥ አስገቡ። ትንሽም ደግሞ የጉንፋን ነገር ለመያዝም እያሰበ ነው። ለማንኛውም ሁለቱንም ነገሮች ይቅርታ ጠይቃለሁኝ። እስከ እኩለ ሌሊት 6 ሰዓት ድረስ አብረን ቆይታ እናደርጋለን። ለባለፉት አራት ተከታታይ ሳምንታት ስለ አለመግባባቶች እያወራን ነበር። ሁለት ጥንዶች የማይግባቡባቸው መንገዶች ምንድን ናቸው? ካልተግባቡስ ደግሞ አንደኛው የሚያግባባበትን መንገድ ወንዱም ሊሆን ይችላል ሴቷ፣ ምንድን ነው የሚያግባቡበትን መንገድ መፍጠርና አንድ ላይ የመኖሩ ጉዳይ ምን ይመስላል እያለን እያወራንና ከዛ ልክ ዛሬ ዛሬ ላይ ሲሆን ማለት ነው የባለሙያ አስተያየት ይዘን እንመጣለን ብለን ነበረ። እንግዲህ እኔም ስራ ላይ ስለነበርኩ ይቅርታ እየጠየቅኩኝ ባለሙያውን አላገኘሁም፣ በእኔ busy በመሆን ማለት ነው። ስለዚህ ለመጨረሻ ጊዜ ዛሬ በሱ ነገር ላይ እንወያይና ቃል እገባላችኋለሁ ሳምንት የአቶ ጌታቸውን ሙሉ ማብራሪያ ይዤላችሁ እመጣለሁ። ምናልባት አዳዲስ አድማጮች እንዳላችሁ አይነው አውቃለሁ። እናንተ አድማጮቻችን ደግሞ ምናልባት ምንድን ነው ያወራችሁት የነበረውን፣ በምን ዙሪያ ነበር ሲወያዩ የነበሩት ለ4 ሳምንታት ካላችሁ፣ በጣም ብዙ ሰዎች በተቃራኒ ጾታ ዙሪያ ላይ ማለት ነው ያለመግባባት ይፈጠራል። ያለመግባባት ምላሾች ይመለሳሉ በወንዱም ሆነ በሴቷ። ለምሳሌ እንደውም ለማንሳት በብዛት ወንዶችና ሴቶች የሚመላለሷቸው መልሶች አሉ ብዬ ነበረ። ወንዶች አብዛኛው ጊዜ ትዕግስትም ስለሌላቸው ጥሎ የመውጣት ጉዳይ አለባቸው ክፉ ቃል ከመነጋገር። ሴቷ ደግሞ ምላሹ ለምን እንደዚህ ያለኝ ብላ የሆነ መጥፎ ምላሽ ልትሰጥ ትችላለች። ያንን ግን ነገር ላለመግባባት የሚሰጡ ምላሾችን ወደ መግባባት ደረጃ ደርሰን አብረን የምንኖርበት ደረጃ ወይ ደግሞ ውጤት ምን ይመስላል፣ እንዴት ነው እናንተ ጋር ያለው ነገር ብለን ነበረ። እንደውም በዛ መካከል አንድ ነገር አንስቼ ነበረ። በትዳራቸው ደስተኛ ሊሆኑ የሚፈልጉ ጥንዶች ሁሉ ሊከተሏቸው የሚገቡ ትእዛዛቶች አሉ እና ወንዶችንም ሴቶችንም ብዬ አስቀምጬ ነበረ ካስታወሳችሁ። አዳዲስ አድማጮች እንዳላችሁ ስለማቅ ይህንን ለመድገም እገደዳለሁ። አሁን ወንዶች ማድረግ የሚፈልጉትን ወይ ደግሞ ማድረግ ያለባቸውን ነገር ነግራችኋለሁ። ምንድነው እሱም እንግዲህ መጀመሪያ ሴቶች ለወንዶች ምን መሆን ይፈልጋሉ፣ እንዴት መሆን አለባቸው የሚለው እንግዲህ በብዛት አንቺ በተለይ ባለቤትሽ ወይ ደግሞ ለእጮኛሽ መሬት ከሆንሽለት እርሱ ሰማይ ይሆንልሻል ነው የሚለው። እንደዚሁም አንቺ ለእርሱ የሴት ባሪያ ከሆንሽለት እርሱ ደግሞ ለአንቺ የወንድ ባሪያ ይሆንልሻል። አንድ ነገር ፈልገሽ ችክ ካልሽ ደግሞ ይጠላሻል፣ ከእርሱ አትራቂ፣ ይረሳሻል። ምክንያቱም ክፍተት ይፈጠርና በክፍተቱ ቦታ ላይ ደግሞ አንዳንድ ነገሮች ይገባሉ። ከዛ ደግሞ እስከ መጨረሻ መለያየቱ ይመጣል ማለት ነው። ወደ አንቺ ቀረብ ሲል አንቺም ወደ እርሱ ቅረቢ። እርሱ በአንቺ ከተቆጣ ንዴቱ እስከሚበርድ ድረስ እንግዲህ ካጠገቡ ራቂ፣ አፍንጫውን ጠብቂለት፣ ከአንቺ ጥሩ ነገር እንዲያሸት ይፈልጋል። እንዲሁም ደግሞ የሚሰማውን ጠብቂለት፣ ከአንቺ ጥሩ እንጂ መጥፎ ነገር እንዲሰማ አይፈልግም። ዓይኑን ጠብቂለት፣ ከአንቺ ጥሩ እንጂ መጥፎን ማየት አይፈልግም ይላል። ወንዶች በትዳራቸው ውስጥ ሊከተሏቸው የሚገቡ ደግሞ እነሱ ሴት ልጅ ምቾትን ስለምትፈልግ ያለህን ነገር ሳትሰስት ንገራት ነው የሚለው። እንደዚሁም ደግሞ ሴት ፍቅርህን እንድትገልጽላት ትፈልጋለች። ብዙ ጊዜ ብዙ ሴቶች ነው ይሄ የራሳችን ልማድ ነው። ምክንያቱም እወድሻለሁ፣ እወድሃለሁ፣ በቃ እወድሻለሁ አፈቅርሻለሁ፣ እንደ በፊቱ እሆንልሻለሁ የሚል ነገር ራሳችንን የሚያሞግስ ነገር እንፈልጋለን ከወንዶች። እና ስለዚህ ባገኘኸው አጋጣሚ ደግሞ ወንዱም ፍቅርህን መግለጽ አለብህ ማለት ነው። ሴቶች ግትር የሆኑ ወንዶችን ይጠላሉ፣ ደካማ ወንዶችን ደግሞ ይንቃሉ። አንተ ግን ጥንካሬ በሚያስፈልግበት ቦታ ጠንካራ፣ ሌላ ጊዜ ደግሞ እንደዚሁም ገር ለመሆን መሞከር፣ ሩሩህ ለመሆን መሞከር ማለት ነው። ሴቶች መልካም ንግግርና ውብ ገጽታ ንጹህ ልብሶች ናቸው። ስለዚህ ጥሩ መዓዛ ስለሚማርካቸው ሁልጊዜም እነዚህን ነገሮች እንዲኖሩ ጥረት ማድረግ አለብህ። ሌላው ምንድን ነው? ለሴት ቤቷ የቤተ መንግስት ያህል ክብር የምትሰጠው ስፍራ ነው ቤቷ ማለት ነው። ምክንያቱም ትዳሯ ነው። እንደውም ከወንድ ይልቅ ሴት ልጅ እንደው ቶሎ ለምን ትዳር አልያዝሽም እንዴ የሚባል ነገር ብዙ ጊዜ እንሰማለን። አረ ከዚህ በኋላ እንዲህ፣ ምክንያቱም የሴት ልጅ እድሜ እኮ ይባላል፣ በቃ ገና 20ዎቹ 25ቶቹ ላይ ምናምን እያለን ማለት ነው። ስለዚህ ለሴት ልጅ ደግሞ ቤቷ የቤተ መንግስት ያህል ክብር ስለምትሰጠው ቤቷ ስትሆን ዙፋኗ ላይ በክብር እንደተቀመጠች ንግስት ያህል ክብር ይሰማታል። በምንም ተአምር ይህንን ቤተ መንግስቷን ደግሞ የሚያፋርስባት ነገር ደግሞ መፈጸም የለብህም፣ ባትፈጽመው መልካም ነው። ስለዚህ እንደው ያንን ነገር እንኳን ብታረገው መጥፎ፣ እሷን መጥፎ ነገር ተናግረህ ከክብር ዙፋኗ ላይ ብታወርዳት፣ ከንግስናዋ ዙፋን ላይ ልታወርዳት እንኳን ብትሞክር፣ ይህንን ካደረክ ደግሞ ንግስናዋን እንደ መቃወም ይቆጠራል። ስለዚህ ለንጉስ ደግሞ ንግስናው ከመቀማት የበለጠ ትልቅ ወንጀል የለምና ጥንቃቄ ማድረግ አለብን። ሌላው ሴት እንግዲህ የቱንም ያህል ብትወድህ ይላል። ይሄ እንግዲህ ለብዙዎች ጥንዶች አከራካሪ ይሆናል ብዬ አስባለሁ። እንዴ ከቤተሰቦቿ አስበልጣ እኔን አትወደኝም እንዴ? እኔን ካልወደደችማ ለምን በቃ አገባኋት ወይ ትቅር የሚባልም ነገር ሊኖር ይችላል። ግን ማናችንም ብንሆን ከቤተሰባችን አስበልጠን ባላችንን ላንወድ እንችላለን። እንደ ቤተሰባችን እንዳስተዳደጋችን ደግሞ ነው ቤተሰቤ ምንም አይነት አስተዋጽኦ አላደረገልኝም፣ ስለዚህ ባለቤቴ ነው ለኔ ኑሮ የምንልም ሰዎች እንኖራለን። ስለዚህ እንግዲህ ብዙ ጊዜ ሴት ልጅ በተለይ ከቤተሰብ ጋር ያደገች ሴት፣ የቤተሰብ ፍቅር ኖሯት ከቤተሰቦቿ ጋር በስነ ስርዓት የወጣች ሴት ወይ ደግሞ እንደዚህ በማዕረግ የወጣች ሴት ወንዱን አፍቅራ ወይም ደግሞ በቃ ቤተሰቦች የራሳችሁ ጉዳይ ብላ ሳይሆን፣ በብዛት እንደዚህ ከቤተሰባቸው ረጅም ዓመት ኖረው የወጡ ሴቶች ለባላቸው እንደ ቤተሰባቸው ላይሆኑ ይችላሉ። ምክንያቱም ባል ባል ነው፣ እንደ ባልነቱ ብቻ ነው የሚወደደው። ቤተሰብ ደግሞ እናት እንደ እናት፣ አባት እንደ አባት፣ እህት እንደ እህት፣ ወንድም እንደ ወንድም ነው የሚወደደው። ስለዚህ አንተ ደግሞ ይሄንን ከቤተሰቦቿ በላይ እንድትወድህ ለማድረግ መጣር የለብህም። ይህንን ማድረግ ደግሞ ፍጻሜውን የማያምር ጠላትነትን ያመጣብሃል ማለት ነው። ሌላው ሴት እንግዲህ የጎን አጥንት ናት ነው የሚለው። መፈጠሯን መዘንጋት የለብህም ከጎን አጥንትህ። ይህ እንግዲህ የአፈጣጠሯ የውበት ሚስጥር መሆኑን እወቅ። ትንሽ ስህተት ባየህ ቁጥር ደግሞ አቃናታለሁ እያልክ እንዳትሰብራት ተጠንቀቅ ይላል። ብዙ ተሞክሮች አሉ እዚህ ላይ። እንግዲህ ይህንን ወደ በኋላ ላይ እንመለስበታለን። ቀደም ሲል እንዳልኳችሁ መግቢያችን ላይ አቶ ጌታቸውን ለማግኘት እኔ ትንሽ busy ስለነበርኩኝ ይቅርታ ጠይቃለሁ አድማጮቼ። እስኪ ለአዳዲስ አድማጮችም ሆነ ምናልባት የስልክ መስመራችንን ሳታገኙ 4 ሳምንታት በውይይት ውስጥ ያልገባችሁ ሰዎች ካላችሁ እስኪ ላለመግባባት ምላሾች ሲሰጡኝ እኔ ግን እንደምንም ሰብሬው ተግባብቼ ይሄን ያህል ጊዜ ለምኜው ወይ ደግሞ ለምኛት እንደዚህ ታግሼ ይሄን ያህል አሁን አብሬ ነው ያለሁት በሚል እንግዲህ እርግጠኛ ነኝ ሴቶችን ነው ዛሬ እንደው በምጠብቀው። ወንዶችም እንደዚህ አይነት ወንዶች አሉ። በጣም ሩሩ፣ ደግ እና ሴቶች የሚናገሩትን እንደ እናታቸው ተቀብለው የሚኖሩ ወንዶች ከማህበራዊ ኑሮ ውስጥ እንግዲህ እኔ ብዙ ስለምኖር እሱንም ለማረጋገጥ እፈልጋለሁ። ስለዚህ እስኪ ይሄንን እንግዲህ ለአዳዲስ አድማጮችም ከሆነ ምናልባት ግን ሳምንት እነዚህ 4 ሳምንታት ስንወያይ የደወላችሁ ሰዎች በመስማትና ተሞክሮ የተለያዩ ተሞክሮዎችን በመስማት ትጠብቁናላችሁ። እየደወላችሁ የስልክ መስመራችንን ሳታገኙ የቀራችሁ ሰዎች ግን ለመጨረሻ ጊዜ ማለት ነው፣ በእኔ ፈቃደኝነት ነው ዛሬ እንግዲህ ፕሮግራሙን እንጂ ያው የባለሙያ አስተያየት ነበረ። እኔ busy ስለነበርኩ ነው ይቅርታ ጠይቃለሁ ብያለሁ። ይህንን እያወራን እንቆያለን። አሪፍ ሙዚቃ አዘጋጅቼላችኋለሁ። እኔና ዮሐንስ ምርጥ ሙዚቃ አዘጋጅተናል። እንስትና ወጣት ድምፃዊት አያት ደምሴን ሰምተን ተመለስን። የተከበራችሁና የተወደዳችሁ አድማጮቻችን የምትከታተሉት ከዛሚ 90.7 ኤፍኤም በሳምንት አንድ ጊዜ የሚቀርብላችሁ የትዳር ሹክሹክታ ፕሮግራማችን ነው። በተቃራኒ ጾታ ላይ እንግዲህ መማማርን መዋደድን እየተማማርን ቆይታ የምናደርግበት ስኬታማ ትዳር፣ መልካም ግንኙነትና ጣፋጭ ፍቅርን የምናዳብርበት ፕሮግራማችንን ነው። በስቱዲዮ ስልክ መስመራችን በ0115543319 እና በ0115540157 ላይ በጣም በርካታ አድማጮች እንዳሉ እየነገረኝ ነው ጆኒ፣ ቴክኒሻናችን ዮሐንስ ማለት ነው።
አድማጭ አለ። ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም አመሻችሁ።
እግዚአብሔር ይመስገን ደህና።
ደህና። ነጁ ከመሳለሚያ ነበር።
እሺ።
ሀሳቤን ብገልጽ ነው ወይስ እንዴት ነው?
አዎ፣ አየር ላይ ነሽ። አየር ላይ መውጣት የምትፈልጉ ሰዎች በብዛት ስማችሁን ባትገልጹም አካባቢያችሁንም ባትገልጹም ችግር የለውም። ምክንያቱም አንዳንድ ጊዜ እኔ አሁን ልጅም ሆኜ እንደዚህ አይነት ነገር ያጋጥመኛል። ሬዲዮ በጣም ከማድመጤና ከመውደድ የተነሳ ስሜን በጣም የምቀያየርበትም ጊዜ አለ። የተለያየ ስም እየቀያየርኩ ማለት ነው። እንግዲህ እንደውም በዛ ሰዓት የነበረው 97.1 ነው ኤፍኤም። እንደዚሁም የምናውቀው ያው የኢትዮጵያ ሬዲዮን ስለነበረ ብዙ ነገሮች ላይ ስለምሳተፍ ይህች ልጅ ምን ነካት እንዳይሉኝ ራሱ ስሜን እቀይር ነበር። ስለዚህ ስም አለመናገር መብታችሁ ነው፣ ወይ abbreviation ማድረግ ትችላላችሁ። ሄሎ።
ሄሎ፣ አለምነሽ ሰላም ነው?
እግዚአብሔር ይመስገን ደህና።
ሙባረክ መሐመድ ነኝ ከሸኖ ቅመም ነጋዴው።
እሺ ሙባረክ፣ እንዴት አመሸህ?
እንደምን ነሽ?
ደህና ደህና።
በጣም ነው የምናከብርሽ።
አመሰግናለሁ።
በተለይ እኛን አክብረሽ ይኸው ከድካም ቢሮ መግባትሽ በጣም ከተኛሁበት ብድግ ብዬ ነው የማከብርሽ።
እሺ አመሰግናለሁ።
ሰላም ነው?
ደህና።
እንደምን ነሽ? እኔ እንኳን ትንሽ ማሳሰቢያ ነው። ሰው አየር ሰዓት ላይ ሲገባ ደቂቃ ነገር ቢኖረው ባይረዝም ነው ፕሮግራሙ፣ እንደ ሌሎቹም እድል እንዲያገኙ ማለት ነው።
እሺ።
ያው በተረፈ ለዛሬ ያው ዶክተር ይቀርባሉ ብለሽ ነበር፣ አልተሳካልኝም ብለሻል።
አዎ፣ እኔ ትንሽ busy ሆንኩና ወደዛም ለመደወል አልሞከርኩም።
ያው ለሳምንት አላህ ካለ እንጠብቃለን።
አዎ፣ ለሳምንት ችግር የለም፣ ቃል እገባለሁ።
አዎ፣ በተረፈ ያው በቃ ከዚህ በላይ የሚጨምረው ነገር ርዕሱ ላይ የለሁበትም።
እሺ፣ አመሰግናለሁ። ሰላም ይደሩ። እና ስትደውሉልን ያው አንዳንድ ጊዜ የመደንገጥ ነገር አለ። ድንገት ሲጠራልንና ሄሎ ስንል የጋዜጠኛውን ድምጽ ስንሰማ እንደነግጥና የምናወራውንም የምናጣበት ጊዜ አለ። እንግዲህ የኔን ተሞክሮ ነው የምነግራችሁ። ስለዚህ ያው ስም ባትጠቅሱ ችግር የለውም፣ እድሜም አንጠይቅም። በውስጥ አዋቂ በራሳችሁ የምትፈልጉትን ነገር አየር ላይ ስታንጸባርቁ፣ እንደዚሁም ተሞክሯችሁ ልምዳችሁን ያለፋችሁበትን ነገር ስታንጸባርቁ ለሌሎች ትምህርት ስለሚሰጥ ይህን ነገር ብቻ ነው እኛ የምንቀበለው። ይሄም የመማማሪያ መድረክ ስለሆነ ማለት ነው። ሄሎ።
ሄሎ።
አቤት።
ሰላም ነው?
ደህና ደህና ደህና።
አስተያየት ለመስጠት ነበር።
እሺ።
እኔ የምለው በዚህ በትዳር ላይ ባለው ሁኔታ ነው። በተቃራኒ ጾታ ነው መሰለኝ።
ያው አለመግባባቶች ሲፈጠሩ አለመግባባቱን ለመፍታት ምን አይነት ዘዴዎችን እንጠቀማለን? ተጠቅመንስ እነዛን ዘዴዎች ምን ያህል ውጤታማ ነን?
እንደኔ አስተያየት ሴቷም ብትሆን ወንዱም ቢሆን ያላቸው ነገር ማውራት አለባቸው። ይሄ በድብቅ ነገር ሆኖ አይደለም። ገብቶሻል?
አዎ።
ምክንያቱም ሴቷ ድብቅ ከሆነች ወንዱም ይናደዳል። ወንዱም ድብቅ መሆን የለበትም።
አዎ።
አሁን ብዙ ጊዜ እኛ ወንዶች ጋር የሆነ ችግር ነገር አለብን። ሴቷ የግድ ትስራ፣ ወንዱም ውጪ እንትን ብሎ ይምጣ ማለት አይደለም። ገብቶሻል የምለው ነገር?
አዎ።
ምክንያቱ ለምን ሴቷም ወንዱም እኩል ከሰሩ ምንም የሚያጣላቸው ነገር የለም።
አንዳንድ ጊዜ አለመግባባቶች ይፈጠሩና በተለያየ እኮ ነው፣ ስለሰሩ በስራም ላይሆን ይችላል፣ በልጆች ጉዳይ ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል። የኢኮኖሚ ስልህ እኔ እኮ ቤት ነበርኩኝ፣ ልጆቹን እየተንከባከብኩ ነበር፣ ለምንድን ነው ይሄንን ነገር ገዝተህ ያልመጣኸው? ግዛ ብዬ ረሳኸው ወይ ምናምን ሲባባል፣ ወይ ደግሞ እሷ ግልፍ ትሆንና በቃ አንተ እኔን አሰማኝም አይደለ፣ ረስተኸው አይደለም የመጣኸው፣ አውቀህ ነው እኔን ለማናደድ ብትለው፣ እሱም ደግሞ ላለመግባባት መጥፎ ምላሽ ቢመልስላት፣ ሁለቱም የሚግባቡበት ምክንያት፣ ሁለቱም የሚግባቡበት ነገር ራሳቸው ነው የሚፈጥሩት፣ አንደኛው ወገን ማለት ነው። እና ይህንን ነገር ፈጥረን መግባባትን ካለመግባባት ወደ መግባባት ሄደን ምን አይነት መፍትሄዎችን አገኘን፣ ምን አይነት ውጤት አመጣን የሚለውን ነው።
ምን አለ መሰለሽ፣ ወንዱም የሚውልበት ቦታ በግልጽ ቢነግራት ልጅቷም አትናደድም። ልጅቷም ልክ እሱ ሲመጣ ወዲያው አይደለም። አሁን አንዳንድ ሴቶች፣ ሁሉም ሴቶች ማለት ሳይሆን፣ ልክ ወንዱ ወይም የሆነ ነገር ወይም እንትን ሲመጣ ወዲያውኑ ቁጣ ነው እንትን የሚሉት። ያን ደግሞ መጀመሪያ ምን እንደሆነ፣ ለምን እንዳመሸ መጀመሪያ ያን ነገር ብትጠይቀው ወንዱ ይረጋጋና መልስ ይመልሳል። ግን በንዴት ከሆነ እኛ ወንዶች ስንባል ብዙ ጊዜ ንዴት ወደ ስለሚቀርበን ለዛ ነው።
አዎ፣ በሱ ግን በአንድ ላይ ሲኖሩ የተለያዩ ጉዳዮች ያጋጫቸዋል። የግዴታ ስላመሸ ብቻ ወይስ ስላመሸች አይደለም። ብዙ ነገሮች አሉ። መንገዶቹ በጣም ብዙ ናቸው።
ልክ ነሽ። በልጅም በቤትም እንትን ሊያጣላቸው ይችላል።
አንዳንድ ጊዜ እኮ እሷ ቤት ውስጥ ብዙ ጫና ኖሮባት እሱ ደግሞ የውጪ ጫና ኖሮበት ሲመጣ ልጆቹ ቆንጆ አለባበስ ለብሰው ባይጠብቁት እኔ ልጆቹ ለምንድን ነው ዛሬ እንደዚህ የለበሱት ቢላት ንዴቷ እሷ ይጭራል። ምክንያቱም እኔ ቤት ውስጥ ውዬ ይህንን ነገር እየሰራው ምሳ እያበሰልኩ ራት እያበሰልኩ ብላ ልትል ትችላለች። ከዛ ሁለቱም ሊጋጋሉ ይችላሉ። ይሄንን ነገር ግን እንዴት ነው ሰብረን ወደ ትክክለኛውና ወደ መፍትሄው በቃ ለመስማማት የምንሞክረው እንዴት ነው እያለን ያለ ነው።
Okay፣ ይሄን መፍትሄ ለማምጣት መጀመሪያ የልጆች ሁኔታ ነው። አዎ ሊያጣላ ይችላል። ምክንያቱም በፊት የነበረውና አሁን ያለው ሁኔታ ሳይ ትንሽ ሊያናደው ይችላል። ሴቷን ብትሆን መጀመሪያ ላይ የነበረው ሁኔታ ልክ እንደዚህ አሁን አፈቀርኩሽ ወደድኩሽ፣ ልክ ካገባ በኋላ ደግሞ ወይም ካገባች በኋላ ያ ነገሩ ይቀራል። ስለዚህ ይሄ ነገር እንደው ወንዶችም ቢሆን ሴቶችም ቢሆን እንደኔ አስተያየት በፊት እንደሚያረጋት በቃ በፊት እንደሚሆነው ነገር እንትን ቢላት እሷም እንትን አትልም፣ ልጆቹም እንትን አይልም። አሁን ችግሩ ምንድነው? ልጅ ከተወለደ በኋላ ወንዱ ይወጣል። ልክ ነው። አዎ ለምንድነው የሚወጣው ወንዱ? እንደኔ እኔ ባልወልድም እንትን ባልልም እህትም ስላሉኝ አውቃለሁ። ምክንያቱም 9 ወር ሙሉ ሴት ልጅ ይዛ እንትን ስለምትል ቤቷን ጥላ መሄድ ይከብዳታል። ወንዱም ጥሎ ቢሄድ ምንም ነገር ስለሌለው ነው። ምክንያቱም አምጦ ስላልወለደ ችግርም ስለሌለበት ጥሎ ቢሄድም ይሄን ያህል እንትን አይደለም። ያን ነው የምለው። አስተያየት የምሰጠው ነገር ምንድነው? ወንዱም ቢሆን ተረጋግቶ በፊት እንትን እንደሚላት እንትን ቢላት ጥሩ ነው። ሴቷን በፊት እንደምትቀበለው አቀባበሏን ብታሳምር ያ ነገር ነው እላለሁ።
እሺ፣ በጣም እናመሰግናለን። ሰላም ደሩልን።
አሜን።
Hello hello hello።
አቤት፣ ጤና ይስጥልን።
ጤና ይስጥልኝ።
አብሮ ይስጥልኝ።
እሺ፣ እንዴት አመሹ?
እግዚአብሔር ይመስገን። እንዴት አመሸሽ አለምዬ?
እግዚአብሔር ይመስገን ደህና።
ሰላም ነው?
ሰላም ነው።
አሌክስ እባላለሁ፣ ተራው ገበያ።
እሺ።
እና ፕሮግራምሽ ጥሩ ነው፣ በጣም ይመቻል።
አመሰግናለሁ።
እና በዚህ በግጭት ዙሪያ ላይ ማለት ነው።
ባለመግባባት።
አለመግባባት። አዎ።
ባልና ሚስቶች፣ ጥንዶች፣ ተቃራኒ ጾታዎች አለመግባባት ሲፈጠርባቸው ወይ ከሱ ወይ ከሷ ለመግባባት የሚያደርጉት መፍትሄ፣ የሚያደርጉት ሁኔታ ወይ ደግሞ የሚያደርጉት ነገር መልሳቸው ምን ይሆናል?
አዎ፣ እኔና ባለቤቴ በአንድ ወቅት ተጣልተን ነበር፣ እንደዚህ በግጭት ማለት ነው።
እሺ።
ከዛ ከቢያንስ በቃ ከአንድ አመት በኋላ ማለት ነው የተጣላን።
አብራችሁ ከኖራችሁ ከአንድ አመት በኋላ?
አዎ።
ከዛ በፊት ጸባይ አያውቃችሁም፣ አትጣሉም፣ አትጋጩ?
ከዛ በላይ አንጋጭም ነበረ። ከዛ ተለያየን። ሳምንት አካባቢ እንደቆየን በቃ ተግባባንና ታረቅን። አሁን ጥሩ ሁኔታ ላይ ነን።
ተለያየን ስትለኝ አልገባኝም።
ማለት ተለያይተን ነበረ ለአንድ ሳምንት ያህል።
በቃ ከአንድ ቤት አትኖሩም ነበረ?
አዎ።
እስኪ ያልተግባባችሁበት ነገር ምንድን ነበረ? ይሄ ለምንድን ነው የምንጠይቀው እርሶን ወይም አንተም ልል ከተፈቀደልኝ እችላለሁ። ያልተግባባችሁበት መንገድ ምንድን ነበረ? እንዴትስ ፈታችሁት? ለሌሎች ሰዎች ተሞክሮ እንዲሆን።
አዎ፣ ያልተግባባንበት ምክንያት ትንሽ ቅናት ቢጤ ነበረ።
ቅናት?
አዎ፣ ለዛ ነው። እና
የትኛው ወገን ነው ቅናት ላይ ያደረበት ቅናቱ?
እሷ ላይ ነው።
የት ለምን ገባ? የት ወጣ? የት ገባ? ስልክ ለምን ጮኸ? ለምን ጺምህን ተቆረጥክ? ለምን ሱፍ አረክ ነው?
አዎ፣ እንደዛ ነው።
እሺ።
ከዛ ነገሩን በማግባባት እኔና እሷ ብቻ በመመካከር ሌላ ወገን ሳናስገባ ከዛ ራሳችን ታርቀን አሁን ቤት ሰርተን በጣም ጥሩ ሁኔታ ላይ ነው ያለን አሁን።
ስለዚህ አሁን ተግባብታችኋል። ከዛ በምን ፈታኸው አንተ ቅናቱን? እሷ እየቀናች ስለነበረ አንተ ደግሞ በምን ሁኔታ አግባብተሃት እዚህ ጋር ደረሳችሁ? እስኪ ለሌሎች ሰዎች እንደዚህ ብያት ነው እንደዚህ ሆኖ ነው የሚለውን እስኪ ንገረን።
አዎ፣ ሰው ወሬ ነበረ እና ያሉ ባልታ ወሬ ነበር። ያንን በመስማት ነው። ከዛ ቁጭ ብዬ ሳስረዳት በቃ አሁን ተገነዘበች። ከዛ ወደዚህ የለም አሳምኛታለሁ ማለት ነው።
እስቲ መልእክትክ ምንድን ነው ታዲያ ለሌሎች አድማጮች?
አቤት?
ለሌሎች አድማጮች ምን ምክር ትለግሳለህ?
ለሌሎችማ በቃ እንደዚህ በቃ የሆነ ሰው እንደዚህ ቅናትም ሊሆን ይችላል፣ ወይም እንደዛ ሰዎች በቃ ሊመቀኗቸው ይችላሉ። ከዛ አንዳንድ ወሬ እንደዚህ ሲናገሩ በቃ ያንን አለማዳመጥ፣ በቃ ራስ በራስ መፍታት አለባቸው።
እሺ፣ በጣም እናመሰግናለን።
እኔም አመሰግናለሁ።
ሰላም እደሩ።
እሺ፣ ቻው።
የተከበራችሁ አድማጮቻችን፣ አሁንም ፕሮግራማችን እስከ እኩለ ሌሊት 6 ሰዓት ድረስ ይቀጥላል። 011 554 33 19፣ 011 554 01 57 ላይ በርካታ ስልኮች አሉ። ሄሎ።
ሄሎ።
አቤት።
አለምዬ ሰላም።
እግዚአብሔር ይመስገን ደህና።
ያንቺ በቃ ፕሮግራም ይጎዳልም ይጠቅማል።
እስቲ ከጉዳቱን ጀምር።
አቤት።
ከጉዳቱን ጀምር።
ከጉዳቱ ስልሽ አሁን እኔ ብዙ ነገር ሰምቼ ካንቺ ተከታትዬ ተከታትዬ ብዙ ነገር እንዳውቅ ሆንኩ።
እሺ።
አሁን ሳውቅ ደግሞ ተከታትዬ ተከታትዬ በቃ ራሴ የራሴ ነደድኩ፣ ተቃጠልኩ።
ጥፋት ብዙ አለብሽ አንቺ ላይ።
እኔ ላይ አይደለም፣ በቃ እሱ ላይ አሁን በቃ ወንዶች ገብተው እንደዚህ አንቺ ማረጋጋት አለብሽ ምናምን በሚባለው ካስተዳደግሽም ከሆነ ከተጋባሹም የሆነ በቃ ምን ልበልሽ፣ አሁን በቤተሰብ ተጋብተሽ በገጠር ኑሮ ኖረሽ ምናምን በሚፈጠረው ነገር ሁልጊዜ ራሴን ማስበው በቃ እኔ መቀበል እንዳለብኝ ነበር።
አዎ
አሁን ደግሞ እኔ ለማብረድ አንቺ የአንቺ ፕሮግራም ከሰማሁ በኋላ ማለት ነው።
አዎ
ሁሌ በሳምንት በሳምንት ሳይገባ እኔ እከታተላለሁ ፕሮግራሙ። አንዳንዴ ደግሞ አለማወቅ ምን ያህል እንደሚጎዳሽ ማለት ነው።
አዎ
በሳምንት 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 እየሰማሁ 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 በመጣ ቁጥር ሁልጊዜ ራሴን በዛ በሰማሁት ነገር ሁሉ ማዘጋጀት ጀመርኩ ማለት ነው። በከዛ በኋላ በቃ አሁን እንዲህ አድርጎ እንዲህ አድርጎ በሚለው ነገር ሳምንት ራሱ ደውዬልሽ እንደዚህ እንትን ብዬ ነበር። ከሳምንት ራሱ ከሳምንቱ አሁን ሳምንት እስኪደርስ ድረስ በቃ የገጠመኝን ነገር በነግርሽ በጣም ነው እንትን የምትይው።
አዎ እስኪ
መከታተል ስትጀምሪ ሁሉም ነገር ማወቅ ትጀምሪያለሽ።
አዎ እውነት ነው። መስማትና ማንበብ ጥሩ ነው።
አለማወቅ እንዴት እንደሚጎዳ ብታይ አቦልት።
እስኪ የልብሽን፣ ምክንያቱም ያው ይሄ መድረክ ግልጽ ውይይት የምናደርግበት ጥሩ ፍቅርን፣ መልካም ግንኙነትን፣ ጣፋጭ ህይወትን የምናዳብርበት ነው፣ የምንመካከርበት መድረክ ነው።
እውነት ነው።
እስኪ ለሌሎች እህቶቻችን፣ ለሌሎች ወንዶች ተሞክሮ የሚሆነው
አዎ ለሌሎች እህቶቻችን ስልሽ አሁን እኔ በቃ በገጠር አካባቢ ያደግኩኝ እሱን ሳላቀው በቃ በገጠር በቃ በቤተሰብ ምናምን ተጋብቼና የአንቺን ፕሮግራም ከሰማው ጀምሮ ማለት ነው ሁሉም ነገር መከታተል ስጀምር ሁሉ ነገር በቃ በጣም ማይገናኝ ነገር ነው።
አዎ
ገባሽ? ሳምንት ራሱን አሁን እስከ ሳምንት ሰዓቷ ድረስ ሲገባ ሲናደድ በስራው ይመስለኛል። ገባሽ አለምዬ? አምሽቶ ሲገባ በስራው ይመስለኛል። በልጆቹ ሲናገረኝ በስራው ይመስለኛል። ሁሉም ነገር ያንን እያደረኩኝ ማብረድ ጀምሬ ነው። በቃ ጀምሬ ሳይሆን 11 አመታችን ነው ከተጋባን፣ 3 ልጅ ወልደናል።
አዎ
አሁን ከሳምንት በኋላ ራሱ በዚህ ሳምንት ውስጥ ከምትሰሚው ከምታዩ አስተያየት ነገር ስትከታተይ በጣም ብዙ ነገር feel ታደርጊያለሽ።
አዎ አትግባቡም? የማትግባቡበት ነገር ቁጭ ብላችሁ ተወያይታችሁ ታውቃላችሁ?
በቃ ስንወያይ እኔ በቃ እሱ ባለው ነገር እውነት ነው ነው የምለው። በቃ እንደዚህ ሆኖ እኔ ከስንት ሰው ጋር እየዋልኩኝ ድርጅት አለው እንደዚህ ምናምን ከስንት ሰው ጋር እየዋልኩኝ እንደዚህ ሆኖ እንደዚህ ሆኖ ልጆቹ ልብስ አልቀየሩም ብሎ ሲናገረኝ ሁሉ ከስራው ጋር እና ከምናገኘው ከኑሮ ከምናምን ጋር ነበር ማገናኘው።
አዎ አስታወስኩኝ። ቤተሰቦቼም
ከዛ በቃ አሁን ባለፈው ሳምንት ራሱ ደውዬልሽ ማለት ነው።
አሁን አስታወስኩኝ። እንደውም ቤተሰቦቼ ሲመጡ ስንት ሰዓት ገባ እንዳይሉኝ ሳቀቃለሁ ያልሽኝ ነው ያልሽኝ ነሽ?
አቤት አቤት፣ ምን አልሽኝ? አልሰማሁሽም ማለት
ቤተሰቦቼ እንኳን እኔ ጋር ሲመጡ እሱ ስንት ሰዓት እንደገባ እንዳያውቁብኝ ያልሽ ልጅ ነሽ መሰለኝ ከድምጽሽ።
በእርግጠኛ ከሳምንት ራሱ አሁን በሳምንት በሰማሁት የተነሳ ብዙ ነገር ስከታተል ማለት ነው።
አዎ
ከትናንት ወዲያ ያው ስም አልገልጽም ምናምን አሁን ራሱ እየቀለጠ ነው የሚሆነው፣ አይሰማኝም።
ምንም ችግር የለም።
ስከታተል ገባ ማለት ነው።
እሺ
ሁሉ ነገር ready ሆኜ ምናምን ጠብቄው እታች ግቢ ውስጥ ወርዶ ምናምን ሳይሆን እኔ በዚህኛው በር ቀድሜው የሆነ ውስጡ እኔ ስሰማው እንዴ በዚህ ሰዓት ትደውያለሽ አንቺ እንደዚህ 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 ምናምን በቃ ያልጠበቅሽው ነገር የለም። አሁን ዝጊው እኔ ገብቼ ልተኛ ነው። አሁን የአንቺን ፕሮግራም ከሰማሁት ብታኝም ባታኝም አንድ ወር ከምናምን ነው የሚሆነኝ
መከታተል ከጀመርሽ።
መከታተል ከጀመርኩና በዛ ፕሮግራም ላይ ግን ሁሌ የምሰማውን ነገር ሳንጸባርቅ ማለት ነው።
አዎ
በጣም ግን በቃ እኔ ምን ልበልሽ አሁን ከሳምንት ጀምሮ በዚህ ሳምንት ራሱ ሁለት ልዩ ነገር አይቻለሁ። እንዴት እንደዚህ ትደውያለሽ እንደዚህ ምናምን ካየኝ ደግሞ ሌላ ነገር እንዳይሆን ብዬ ገብቼ ራሱ ይኸው 4 ቀኔ ነው 5 ቀኔ እንቅልፍ አይወስደኝም ምንም አይለኝም። በጆሮዬ በቃ በዚህ በጆሮዬ የሰማሁት ነገር መጀመሪያ እኔ ለካ በስራ በምናምን በምናምን እና በቃ ማስመሰል ቢቀርስ።
አዎ ባለፈው ስትደውይልን
አዎ በቃ ሶስት ልጅ እኔ በቃ ለልጆቼ ስል መስዋዕት ይሄን ያህል ጊዜ መስዋዕት የከፈልኩት ልጆቼን ይዤ ክፍለ ሀገር ከመሄድ ምናምን ምናምን ነበር። ያን ፕሮግራም ከሰማሁ በኋላ ግን ሁሉም ነገር በዛ ላይ ማማከረው የሆነ ግቢ ውስጥ ነው ውጭ አልወጣም ምናምን። በፕሮግራሙ የተነሳ ግን በ2 ወር ውስጥ 200 ነገር በቃ የሆነ ልቤን የሚያሻክር ነገር እና በዛው ሰዓት ገብቼ እኔ ቀድሜ ከማን ጋር ነው የምታወራው ነው ስለ ስራ የሆነ እቃ አዘው ነበረ። እቃው ስላልገባላቸው እቃውን ጠይቃ ነው ደውለውልኝ፣ ለምን እዚህ አላወራህም እንዴ ልጆቹ ይነሳሉ ገባሽ ምናምን ብሎኝ ገብቼ በቃ በጣም በጣም ውስጤ ያዘነና በጣም ማወቅን የመሰለ ነገር ምንም ምንም ነገር የለም። እኔ ይሄን ያህል 11 አመት ሙሉ በቃ በጣም የከፈልኩትን መስዋዕት ብነግርሽ በጣም ከባድ ነው።
እንግዲህ ያው አንዳንድ ጊዜ እንደዚህ አይነት ነገሮች ይፈጠራሉ። ግን እንደው አንቺ ጊዜ ሰጥተሽ እስኪ እናውራበት ብለሽ የምታውቂው ጊዜ አልነበረም? ይህንን ነገር ከሰማሽ እንግዲህ አሁን በቅርብ ነው ፕሮግራማችንን ስትሰሚ ነው እስቲ ይሄ ነገር ሊከሰት ይችላል ሊሆን ይችላል ከሰዎች ከምትሰሚው አንጻር ነው ልትከታተዩ የቻልሽው በቅርቡ ማለት ነው።
ግን ከተከታተልኩ ጀምሮ ሳምንት አሁን ዛሬ ይሄን ሳምንት ሰማሁ አይደለ?
አዎ። ግን
የሆነ ቀን ላይ በጊዜ ከገባ ይችን ነገር አንጸባርቅልታለሁ እንጂ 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 ኧረ በጣም ሰለጠንሽ ከምን አንስተሽ ነው ይሄ የምትጠይቂኝ ምናምን ብሎ ስለሚልብኝ ወዲያ በቃ በጣም ውስጥ እያረረ ዝም ነው ምለው። የሆነ እንትን ቢሰጠኝና አውርቼው እንደዚህ በቃ የመጨረሻው ደረጃ ደግሞ አሁን እኔ የምፈልገው ምን ታውቂያለሽ?
አዎ
ለአንዴም ለመጨረሻውም ጊዜ በቃ ታግሼ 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 የመጨረሻው ሰዓት እንዴት እንደናፈቀኝ ልነግርሽ
ግን ግልጽ ውይይት ግን ጥሩ ነበረ። አድማጫችን ምንድን መሰለሽ በውስጥሽ አንቺ ራስሽ አመቀሽው እሱ ቀን ሙሉ ስራ ውሎ አንቺ የልጆች ጠዋት ምግብ ያው ቤት ያለው ሰው ሊያበስል ይችላል፣ አንቺ ማድረስም ምንም ምንም ሊኖር ይችላል። ያን ሁሉ መንገድ ላይ የሚፈጠረው ነገር አይታወቅም። ያንን ነገር እያሰብሽ ከውስጥሽ ግን ካወጣሽውና ከተናገርሽ የመቅለል ባህሪ የመቅለል ነገር አለው። ማናችንም ብንሆን ውስጣችን ብዙ ነገር ይኖራል። በተለይ እንደዚህ hot የሆኑ ነገሮች
ምን እንደሚቆጭኝ ታውቂያለሽ? ስለሱ 11 አመት ሙሉ የደበቅኩት ባህሪ ስለሱ በቃ ያረኩት ጥረት
ደብቀሽው እኮ አይደለም፣ ትክክለኛ የራስሽ ባህሪ ነበረ።
በቃ በእርግጠኝነት በስራ እንደዛ እንዳትይ ደግሞ በቃ በጣም በሚያደርገው ለውጥ በሚያደርገው በሚሰራው ነገር በምናምን የምትለወጪው ነገር ምን ብለሽ እሱን አሳልፈሽ ትጫልሽ? ምንም ነገር ያየሁት ነገር የለም። የአንቺን ፕሮግራም ከተከታተልኩ በኋላ ነው በጣም ብዙ ነገር እና አንቺ ዝም ብለሽ ልጁ ልጅ እኔ ይሄን ያህል በቃ ይኸው በአመት ውስጥ ይሄን ይኸውልሽ መኪና ቀየርኩ፣ በአመት ውስጥ ሁለት መኪና፣ በአመት ውስጥ እንደዚህ ሲለኝ እውነትም አምኜው በቃ እንደዛ ነገር ነበር።
ያን ነገር እያየሽው ነው በለውጡ።
አድሮ ከመምጣት ድረስ ሲደርስ ቢሮ ሰው አናግሬ በቃ ቀን ስለማልችል ሌሊት ሙሉ ሳናግር ምናምን ሁሉ ስለኝ አምን ነበረ። ከዛ በኋላ በቃ በጣም እንደኔ ያሉ እህቶች ማለት ነው ምክንያቱም ቁም ነገር እንደዚህ ሲያወሩ ሲያወሩ እንዴ ሲጀመር ማንም ሰው በዚያ ዙሪያ ሌሊት እንደማይሰራ የሆነ ጊዜ የዛሬ ወር ከምናምን ነው ማንም ሰው ሌሊት አይሰራም እና በዛ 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 በሆነ በሳምንት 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 በምታመጪው ነገር ማለት ነው ራስን በሚያስጨንቅሽ ነገር እንዴ ስታዩ ስታዩ ጭራሽ እኔ ወጥቼ ደጅ ተቀምጬ ማዳመጥ ጀመርኩ። አየሽው የእምነትን በጣም በቃ ደግሞ በጣም ብዙ ነገር አምነሽው በትንሽ ነገር አሁን እኔ ምንድን ነው የሚሰማኝ ነገር
እስኪ ምንድን ነው የሰማሽው? ለምሳሌ አንዳንድ ጊዜ እኮ ምን አለ መሰለሽ ግዴታ በዚህ ሰዓት ስንመደዊ ምናምን ያላት ሴት ሌላ ነገር ላይሆን ይችላል፣ ሊሆንም ይችላል። የሰማሽው ከሱ ካፍ የወጣው ይሄንን ብቻ ነው ወይስ ሌላ የፍቅር ግንኙነት ያለው ወሬዎች ሰምተሻል?
እንደዛም ካልሽ ደግሞ ሊጨርስልሽ መጨረስ ስላልፈለኩ ነው። ሲጀመር ይሄን ፕሮግራም እሱ ያዳምጥም። እሺ እኔ ባለ ትዳር ነኝ። በዚህ ሰዓት እንዴት ትደውያለሽ? ነግሬሻለሁ አይደለ እንዴ? በቃ እንደዚህ እንደዚህ ነው። በቃ ነገ እመጣለሁ፣ በዛ ሰዓት እንደዚህ እንደዚህ ቦታ እንገናኝ። በዛ ላይ ደግሞ አሁን አይደል የተለያየ ነው። ለምን ደወልሽ? መግባት ላረጋግጥ ነው ያለችው ይመስለኛል። በቃ ገብቻለሁ። ከገባ ለምን ስልክን አልዘጋኸውም? ስላልዘጋው ስልክን ሌላ መጠጥ ቤት ሄደህ ነው ብዬ ነው። ኧረ እኔ የትም መጠጥ ቤት አልሄድኩም፣ እቤት ነኝ። በቃ ዝጊው አሁን፣ እሷም ተኝታለች፣ ልጆቹም እንዳይነሱ እኔ ጠዋት እደውልልሻለሁ። በቃ የሆነ በሴትነትሽ የሆነ የምታረጋግጪው ነገር አለ አይደለ?
አዎ።
እና የዛን ቀን ምን እንዳደረኩ ታውቂያለሽ?
አዎ።
ብታምኚም ባታምኚም ለመጀመሪያ ጊዜ በጠዋት እሱ ሳይነሳ በፊት ተነስቼ መኪናውን ከፍቼ መኪናው ውስጥ ሳይ ፀጉር ማስያዣ አለም ያው መናገር ማይገባኝ ነው የምነግርሽ ማለት ነው።
No፣ ለትምህርት እኮ ነው ይሄ፣ ለሌሎች እኮ ሰዎች ትምህርት ነው።
የሆነ ማስጠበቂው እኔ ምንም ጀዝባ ማለት ትችያለሽ። አንድ ቀን ተጠራጥሬው አላውቅም።
አዎ።
የማይገኙ ነገር የቢራ ጠርሙስ እንደዚህ እንደዚህ ነገር እና እንደዛም ሆኖ ይሄ ምንድን ነው ብዬ አልጠየቅኩትም። ልክ እንዳልተነሳው ተመልሼ ልጆቼን ትምህርት ቤት ሸኝቼ ተመልሼ እንደዛ ከዛ በኋላ የሚያድርብሽ በቃ አሁን በዚህ ሳምንት ይሄን ሳገኘው በሚቀጥለው ሳምንት ደግሞ አዲስ ነገር እንደሚፈጠር በቃ አሁን ከዚህ በኋላ እኔ እንጃ አላውቅም።
አይ አንቺ በርታ በይ። ግን አንዳንድ ጊዜ ቦታ ሰጥታችሁ ልጆቹ የሚጠብቃቸው ሰው ካለ ቤት ውስጥ ወሬው እንዳይሰማ ቦታ ሰጥታችሁ ያለመግባባቶች ነገሮችን ለመፍታት አሁን አንቺ ያየሽው የሰማሽው ነገር እኛ ሴቶች በጣም ልባችን ቶሎ ነው የሚሰበረው። በቃ በጣም እናፈቅራለን፣ የታወቀ ነው፣ እነሱም ያውቃሉ ይሄንን። ከዛ ግን
እና ምን አለ በጣም ከባድ ነው ደግሞ አንተ 11 አመት ሙሉ ማመን ማለት ምን ማለት እንደሆነ አስቢ። ታምኛለሽ ግን አምነሽ አምነሽ ነገር ደግሞ በቃ ልድረስበት ካልሽ ወንድ በጣም ብልህም አይደለም ምንም አይደለም። ገባሽ አይደለ?
አዎ።
ሴት በጣም ብልህ ናት በብዙ ነገር በብዙ ነገር በብዙ ነገር። አሁን ከዛ በኋላ ከወጣ በኋላ ልብሱን አሸታለሁ በቃ በብዙ ነገር ልትይዢው ትሞክሪያለሽ በብልሃት ማለት ነው። 11 አመት ሙሉ ያላየሽበትን ነገር ስታምኚ እውነትም ባይሆን ማመን ደረጃ አሁን እኔ በቃ ጭንቅላቴ አሁን እንዴት ነው ልጆቼን ወስጄ ክፍለ ሀገር ነው የምኖረው፣ እዚህ ንብረቴን ተካፍዬ እዚህ ነው የምኖረው። በቃ በጣም ግራ ያጋባሻል።
ግን በነጋገሩ
በጣም ከምንም በላይ ማመን በጣም በቃ መጥፎ ነው።
እስኪ በመነጋገር መፍታት ይቻላል እና ከቤት ውጭ ሆናችሁ መነጋገር የምትችሉበትን ቤት ውስጥ ልጆች ስላሉ
በጣም አይገርምሽም? ቅዳሜ ቅዳሜ ማለት ነው ልጆቻችንን ይዘን ውጭ ነው ምሳ የምንበላ፣ ሁሌ እናወራለን እንደዚህ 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 እና ጭራሽ በቃ እንዴት እንደዚህ አይነት ጥያቄ ነው የምትጠይቂኝ?
አዎ እኮ ምናልባት atmosphere ኡ ብዙ ግልጽ
አንተ አሁን ከአይን ርቀሃል፣ ከቤት ርቀሃል፣ ከልብ ርቀሃል፣ ልጆች አያገኙህም። ከጠዋት እስከ ሌሊት ስራ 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 እያልክ ልጆች ራሱ አንድ ቀን የሆነ በ20 ቀን አንድ ቀን ከዋለ አባቢ ዛሬ ቤት ነው እንደዚህ ምናምን ይላሉ። እና ይሄን ነገር ለምን አታስተካክል እስኪ አንቺ ጭንቅላትሽ ምናምን ብሎ ነው በቃ እኔ በእውነት ነው የምልሽ በሚለወጠው ነገር በቃ ብዙ ነገር በሚለወጠው ነገር በዛ ነበር እኔ ማስበው ማለት ነው። ግን በፍጹም never ከባድ ነገር።
እንግዲህ እስኪ ሳምንት እንደተባባል ነው ባለሙያ አቶ ጌታቸው እንዳሉ ሆነው እስቲ አንዳንድ ነገሮችን እናነሳለን። አንቺ ግን ነገሮችን በደንብ በትክክል በቃ ምንድነው ልክ ትክክለኛ deeply ያገኘሽውን ነገር እዛው መናገር ከመደበቅና ምንም እኮ አይሆንም፣ ጨው አይደለም አይሟሟም እኮ ይህ ሰው በግልጽ ብትዩ ችግር የለውም።
አይደለም አሁን ራሱ 2 ወር ከምናምን የአንድ ፕሮግራም ብዬሻለሁ አይደል?
አዎ።
እንደዚህ ዝም ብለሽ በቃ እንደዚህ አሁን በሴት በብዳት እንደዚሁ ነገር ጠይቂው እኔ ላይ ነው የሚዞረው። ከቤት ትወጫለሽ እንዴ አንቺ እንዴ ይሄን ጠየቅሽኝ፣ ይሄን አመት ስንኖር እንደዚህ ብለሽኝ አታውቂም ምናምን ሲል ራሴን ጥፋተኛ አድርጌ አፌን ዋጥ አድርጌ ነበር እንትን የምለው።
አይ ስልክ በሚያወራበት time ላይ
አሁን አሁን ግን በሳምንት በሳምንት ያለውን እንትን ስታዩ ከመሞት መሰንበት በጣም ይከብዳል።
አይ ግልጽ ልክ በውይይት እሱ በሚያወራበት ሰዓት ላይ ድርስ ብለሽ በቃ ሁሉን ነገር ሰምቼዋለሁ አጠገብህ ነበርኩም ብትዩ ይሄ ነገር ይቆማል። ገባሽ አይደለ? እንግዲህ መፍትሄው እናንተ ጋር ነው።
የኔ ባይኔ ደረቅ መልሶ ነው እኔን ወንጀለኛ የሚያደርገኝ።
ቆመሻላ፣ እያወራ ነው፣ ስልክ ከሆነ እያወራ ነው። ይሄው በቃ እያወራክ አጠገብክ ነኝ ያለሁት፣ ምን እያልክ እያወራክ እንደሆነ ይሄው ልተንትንል ብለሽ የሰማሽውን ትተነትኛለሽ። ከዛ በኋላ ልጆች እንዳይሰሙ ሲባል
ይሄንንም አሁን ያልሽኝን ነገር በእርግጠኝነት 15 ቀን ሳይሆነው እደግመዋለሁ። ገና የመጀመሪያው ነው ብዬሻለሁ። እሱንም ደግሞ የመጀመሪያው ሳይሆን እሱ እኔ ገና መከታተል ከጀመርኩ 2 ወር ከምናምን ነው ብዬሻለሁ።
አዎ
በእርግጠኝነት በየሳምንቱ እየደወልኩኝ ያለውን ሁኔታ ታውቅሻለሁ፣ ያለውን ለውጥ።
እንደው እኔ ደግሞ ምን መሰለሽ መመክርሽ ለመጨረሻ ጊዜ ሌላም አድማጭ መስመር ላይ ስላለ በሚያወራ ሰዓት እንዳልሽው በለኛው በዛኛው በር ሆነሽ ብታዳምጪው ተደብቀሽ ከማዳመጥ አጠገቡ ደርሰሽ እየሰማሁህ ነው፣ በቃ ያልከውን ሁሉ ሰምቻለሁ፣ ይሄን ይሄን እያልክ ነው፣ ማናት፣ ምንድናት፣ እንዴት ነው ብለሽ በግልጽ ካልተናገርሽ አንቺም ሀሳብሽ እየተቀየረ ለልጆችሽም ጭንቅላትሽ እየተቀየረ ቤትሽ ውስጥም ያለው ነገር በቃ እያስጠላሽ በቃ ነገሮች ሁሉ እያስጠላሽ ነው የሚመጡት ግልጽ ተናግረሽ ካልወጣልሽ።
በጣም በጣም እያስጠላሽ ነው በጣም ከቃል በላይ ምን አለ?
ስለዚህ ይሄን ብታረጊ መልካም ነው ነው የምለው እኔ በሴትነት ይሄንን ብታረጊ መልካም ነው ነው የምለው እኔ እንደ በሴትነቴ ምክሩ ይሄንን ነው እኔ የምመክርሽ።
በስመ አብ ወወልድ ወመንፈስ ቅዱስ። በዚህ ሳምንት ያለውን ነገር ባይገርምሽ ቀድቼ ሁሉ ላሰማሽ እችላለሁ። በቃ ከዚህ በኋላ እኔ ስራዬ መከታተል ነውና መጨረሻውን ማወቅ በጊዜ መገታት።
እሺ እንግዲህ እግዚአብሔር ካንቺ ጋር ይሁን እላለሁኝ እኔ።
አለምዬሽ ሳምንት ያለው ምን ታስታውቅሻለሁ።
እሺ አመሰግናለሁ። ሰላም እደሪ።
አሜን።
ይቅርታ አድማጮች ብዙ አየር ሰዓት ነው ያዝናባችሁ መሰለኝ። ሄሎ።
ሄሎ።
አቤት።
አቤት አለምዬ።
አቤት። ሬዲዮኑን ይዝጉት።
እሺ እሺ። ይኸው ዘግቻለሁ።
እሺ እንዴት አመሹ?
እግዚአብሔር ይመስገን ሰላም ነው።
ደህና ደህና።
ለን ያው ርዕሱን ሰምቼዋለሁ። በባለትዳሮች መካከል አለመግባባት ሲፈጠር ምን መደረግ እንዳለበት።
አዎ።
እኔ አንድ ልጅ አባት ነኝ።
እሺ።
8ኛ ዓመታችንን ጨርሰን ወደ 9ኛ ዓመት ገብተናል ማለት ነው በትዳር ዓለም። እና experience ኣችን ምን አይነት ነበር መሰለሽ?
እሺ።
የኔ ባለቤት በእድሜ ከእኔ አነስተኛ ነች።
እስኪ ድምፁ ትንሽ ከሞባይሉ ራቅ አድርጉት፣ ትንሽ ታፈነብኝ። እሺ።
እና በእድሜ ከእኔ አነስ ያለች ነች ባለቤቴ።
እሺ።
ቢሆንም ግን የእድሜ ቆይታው ሳይሆን የማስተዋሉ ጉዳይ ነው። ታውቂያለሽ በትዳር ዓለም ውስጥ።
አዎ።
እና የኛ experience ምንድነው? ምናልባት አንዳንድ ነገሮች ሊፈጠሩ ይችላሉ። በሳምንት ውስጥ ያጋጠሙን ነገር በትዳር ላይ
አዎ።
ቅዳሜ ቁጭ ብለን እንወያያለን።
ቅዳሜ ቅዳሜ ፕሮግራማችሁ ነው።
Yes፣ አዎ። እና እኔ በእኔ በኩል ችግር ካለን ቁልጭ አድርጋ ትነግረኛለች። እኔም ደግሞ በሷ ላይ ያየሁትን ነገር የሳምንቱን ነገር እነግራታለሁ።
እሺ።
እና በመሀላችን የሚፈጠሩ ነገሮች ምን ምን እንደሆነ ስነግራት ጊዜ ብዛትም ብዙ ስለማይቆጠር ማለት ነው። በእለቱ ስለሆነ የምንቀጨው በየሳምንቱ ማለት ነው። አሁን ቅድም እንዳልኩሽ በውስጣችን በትዳራችን ውስጥ ታምቆ ለትዳራችን አስጊ የሚሆን ነገር አይፈጠርም። እና ከኔ የበለጠ ደግሞ እሷ ታውቂያለሽ አስተዋይ ልጅ ነች። ምናልባት እኔ አንዳንድ ነገር በበልጣትም እሷ ደግሞ በማስተዋል ደግሞ እኔን ትበልጠኛለች ታውቂያለሽ። እና በትዳር ውስጥ ምን አለ መደማመጥ ይግድ ይላል። ለምሳሌ ከእኔ ትበልጣለች ስልሽ በማስተዋል በፊት ያው የግል እንትን ጓደኛ ምናምን ነበር በህፃንነትም ያለ በወጣትነት ዘመን ውስጥ ያለ የ friend ጓደኝነት ምናምን አለ።
አዎ።
ግን አልበም ምናምን ራሱ ውስጥ ቁጭ ብዬ የድሮ ፎቶ አለ ውስጡ በቃ አልበም ውስጥ ማለት ነው።
የማ ፎቶ?
አልበም ውስጥ አለ የኔ የድሮ ፎቶዎች ማለት ነው።
እሺ።
እና ያንን ነገር መጀመሪያውኑ በእውነታውን ነግሬያታለሁ። ገብቶሻል? አሁን አንዳንድ ሰዎች ያንን አልበም ራሱ በሚያዩበት ሰዓት ላይ የቴዲ የድሮ የጓደኛው ምናምን ብላ ትናገራለች። ገባሽ? ያንን ተመልሶ የምታደርጊው አንቺው ራስሽ ነሽ። ለቤትሽ ያው ቀናና ቅን ስትሆኚ ያሉትን ነገሮች ለመፍታት ምንም የሚያዳግት ነገር የለም። እና በመሀላችን ያሉትን ነገሮች ጊዜና እንትን time ኦች ምናምን ሳይፈጠሩ በየተወሰነ ጊዜ ስለምንፈታው ለትዳራችን ይህን ያህል የሚያሰጋ ነገር የለም ማለት ነው።
ስለዚህ በጥሩ ሁኔታ ነው እናንተ በተግባብታችሁ በየሳምንቱ ሀሳቡን ችግርም ካለ ችግሩን እየቀረፋችሁ ተግባብታችሁ እየኖራችሁ ነው ያላችሁት።
አዎ ተግባብተን ነው የምንኖረው። ምናልባት አሁን ምን እንዳለ ታውቂያለሽ?
አዎ።
ለምሳሌ አንድ ልጅ አሁን ወልደናል። የሆነ በፊት ያስለመድኳቸው ነገሮች አሉ። አሁን እኔ ያላሰብኳቸው ነገሮች ለትዳሬ ግን የሆነ እንቅፋት የሆኑ ነገሮች አሉ። ገብቶሻል? አሁን ለምሳሌ በፊት ያስለመድኳትን ነገሮች ልጅ ከተወለደ በኋላ ወደ ልጄ ነው ያመዘንኩት። አሁን ለምሳሌ ስጦታ ወይ የፍቅር ወይ ከቤት ራሱ በልተን እንትን እኔ ምሳ ምናምን ቀርቦ ከኔ ከመጉረሴ በፊት ለእሷ ማጉረሳት ነገር ነበር። ገባሽ?
አዎ።
ያ ልጅ ከመጣ በኋላ ግን ሁሉ ነገር ወደ እሱ divert ሆነ፣ እኔ በማላውቀው ሁኔታ ማለት ነው። እና አንዳንድ ነገርም ከውጭ ወይ ለስራ ሄጄ ምናምን አንዳንድ ሰዎች ምናምን ገዝቼ ስመጣ ለእሷ የማደርገውን ነገር ትቼ ወደ ልጄ የማዘነብለው ተገብቶሻል።
አዎ
እና ተቆጥታ የሆነ ስሜታዊ ሆና በቃ እንትና እንትን ብለሃል በቃ ተለውጠሃል ልጅ ስትለኝ ማለት ነው። ኦ አይደለም ወደ ራሴ መለስና ለካ እንደዚህ ነገር አለ። ኧረ ከሱ በፊት እኮ ያገኘሁት እኔ
እኔን። አዎ አዎ
በኋላ ነው ልጄ የመጣው ምናምን ብዬ የማሳመን ነገሮች እጠቀማለሁ። ገባሽ? እና አንዳንድ psychologically አንቺ የማታስቢያቸው ነገሮች አሁን ለምሳሌ ስትበይ መጀመሪያ ማጉረስን ካስለመድሽ በሚቀጥለው ቀን ያንን ነገር የማታደርጊ ከሆነ የሆነ ነገር ይፈጠራል። ገብቶሻል? በትዳር ላይ psychologically እንደዚህ አይነት ነገሮችን እንትን ማለት አሁን ለምሳሌ ወደ ስራ ምናምን፣ አዎ፣ ወደ ስራ ምናምን ሲሄድ የሆነ ግንባር ስሙ የሚሆን ነገር ነበር።
አዎ ክፍተት ይፈጠራል።
ገባሽ? ሰላም ሆኜ በቃ እንደዚህ ሆኜ ወደ ስራ ሄዳለሁ ምናምን ብዬ ስሜ እሄድ ነበረ። ያንን ነገር ሳላደርገው ልክ ለወጣ ስል የሆነ ቅሬታ ነገር ፊቷ ላይ ያለው ገብቶሻል?
አዎ
እና ለአንቺ ትንሽ የሚመስሉ ነገሮች ለትዳር ደግሞ እንቅፋት የሚሆኑ ነገሮች ስላሉ እነዛን ነገሮች በአንክሮና በማስተዋል በበሰለ እንትን መመልከቱ የተሻለ ነው ለማለት ፈልጌ ነው እናቴ።
የሚሆኑ ነገሮች አዎ በጣም እናመሰግናለን። ጥሩ ተሞክሮ ነው የነገሩን። እንግዲህ ከዚህ በኋላም ትዳራችሁ ጸንቶ ለዘላለም እንዲኖር እኛም ምኞታችን ነው።
አሜን። እሺ፣ አሜን፣ አሜን።
እሺ፣ እናመሰግናለን። 011 554 33 19፣ 011 554 01 57 የዛሚ 90.7 ኤፍኤም ሬዲዮ ስልክ መስመር ነው። ጣቢያው እንግዲህ ዛሚ ሁልጊዜም አርብ ላይ የእናንተን ተቃራኒ ጾታዊ ዙሪያ ላይ የምናወራው እየተማማርን የምንለወጥበት መድረክ ነው። ሄሎ።
አቤት፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ነሽልኝ?
እግዚአብሔር ይመስገን ደህና።
ወየውልህ ከቦሌ።
እሺ ወየውልህ፣ እኛንም አስፈራራህን።
የኔ እንኳን አንገብጋቢ ጉዳይ ነው። ከሁሉም የተለየ ነው።
እሺ
በቀጥታ ይህ ጉዳይ ይመለከተዋል አይመለከተውም I don't know፣ ግን የችግሬ ክብደት እንድደውል አድርጎኛል።
እሺ እሺ፣ መፍታት ከቻለን እንፈተዋለን። እኛ እዚህ ጋር መፍታት ከቻለን እንፈተዋለን፣ አለዛ ወደ ባለሙያ እንወስደዋለን።
ጥሩ ነው። እሱን በማሰብ ነው የደወልኩት።
እሺ።
እድሜ 29 ነው።
እሺ።
እስካሁን ድረስ በህይወቴ ውስጥ ፍቅር የሚባል ነገር አይቼ አላውቅም።
እሺ።
ፍቅርን ፍለጋ በቃ እንትን ያላሰስኳቸው ሴቶች የሉም። በፍጹም ግን ልቤ ውስጥ የሚቀር አንዲትም ሴት እስካሁን ድረስ አላገኘሁም።
ምን ያህል ሴቶች እስኪ ወደ ፍቅር ወደ ልብ ለማስገባት ሞክረህ በምን ምክንያት አልተሳካም?
በጣም በጣም ብዙ።
አለመሳካታቸው ምክንያቶች በጥቂቱ።
ከያዝኳቸውኝ በኋላ በቃ ውስጤ አይቀመጡም። በግድ ላስቀምጥ እፈልጋለሁ። በፎርሙላ ማለት ነው። እምቢ ይለኛል።
መጀመሪያ እንዲቀረብካቸው?
ለመቅረብ ችግር የለብኝም። አሁንም እቀርባለሁ።
እኮ ከቀረብካቸው እኮ ፈልገሃት ነው የምትቀርበው አንድን ሴት። ከዛ ደግሞ አጠገብክ ስትሆን አብራችሁ ስትበሉ ስትጠጡ ምንድን ነው ሊያራርቅክና ልታገኛቸው የማትችልበት ምክንያት?
Okay፣ እኔ ያልገባኝ ነገር እሱ ነው። እነሱን ሳያቸው ላፍቅራቸው ምናምን ብዬ አይደለም እኔ እንትን የምለው፣ መቅረብ ስላለብኝ እቀርባቸዋለሁ። ከዛ በኋላ ግን ከእነሱ ጋር ከተቀራረብኩኝ በኋላ እንደገና ሌላ ሴት ነው ውስጥ የሚየው።
ስለዚህ ችግሩ አንተ ጋር ነው ያለው።
አዎ፣ ሴት ልጅ እሷ በቃ የሚያቆም ኃይል መኖር አለበት ብዬ አስባለሁ። ፍቅር እሱ ነው ብዬ ስለማስብ ማለት ነው። እኔ ግን ያንን ነገር ሊያቆመኝ አልቻለም። እሷን ይዤ እሷን እንትን እንዳልኩ እሷን ትቼ ሌላ ሴት ጋር እሄዳለሁ፣ ያችን ሴት ሌላ ጋር እሄዳለሁ። እጅግ በርካታ በእንደዚህ አይነት ህይወት።
Sexual relationship አለ ከሌሎቹ ከሁሉም sexual relationship ሳለክ?
ምንም አይነት፣ ለሁሉም ተመሳሳይ አይነት ስሜት ነው ያለኝ።
No, sexual ማለት የ sexual ከሁሉም ጋር እንደዚህ አይነት ግንኙነት አለክ፣
አዎ አዎ አዎ።
ግን ከሁሉም ጋር ደግሞ አትግባባም። እሱ በራስ መንገድ ነው፣ ሴቶቹ አስቀይመውክ ምናምን አይደለም።
አይደለም፣ በራሴ መንገድ ነው። እነሱ ሊቀርቡኝ ይፈልጋሉ።
አንተ የስነ ልቦና አማካሪ ያስፈልግሃል ማለት ነው።
እና አሁን ታውቂያለሽ፣ አሁን 29 ነው። የቤተሰብ ጫና መጣብኝ፣ ማግባት አለብህ ምናምን ተባልኩኝ እና በጣም ካላገባ ምናምን አሉ። ብዙ ነገር ቃል አስገቡኝ፣ ሊያስምሉኝም ምናምን አደረጉና አሁን ማግባት አለብኝ ምናምን ብዬ ወሰንኩኝ። በቃ ይሄ ትክክለኛ እርምጃ ነው። ግን ማላፈቅራትን ሴት ነው አሁን ላገባ የተዘጋጀሁት።
ስለዚህ እንግዲህ መፍትሄውን ሳምንት እስኪ ባለሙያን ጠይቅና እናደርሰሃለን። የፕሮግራማችን ተከታታይ ከሆንክ በፕሮግራሙ ላይ ታደምጣለህ ብዬ አምናለሁ። እናመሰግናለን። የመጨረሻ አስተያየት ነው የምንቀበለው። 54 ደቂቃ ያመለክታል ከፊት ለፊት ያለው ሰዓት።
እንግዲህ አስተያየት ካለ እንቀበላለን። በጣም በርካታ ልምዶችን እየወሰድን ያለ ነው። በየቤታችን ሆናችሁ፣ በየቤታችሁ ሆናችሁ፣ እኔ ራሴ እዚሁ ሳወያይ ብዙ ነገሮች ይህም አለ እንዴ እላለሁ። ርዕሱን እኔ ያነሳዋለሁ፣ ግን ርዕስ ውስጥ ብዙ የሚተነተኑ ነገሮች አሉ። በጣም በስፋት የሚታዩ ነገሮች አሉ። እንዴ ይሄም አለ እንዴ፣ እንዴት ሊሆን ቻለ? ነገ እስቲ ለእኔም እንደዚህ ሊሆንብኝ ይችላል ብዬ እኔ ራሴ ብዙ ተሞክሮችን እየወሰድኩበት ነው። ሄሎ።
ሄሎ አለምዬ።
ጆጆ ከቃሊቲ።
አይዋ፣ እንዴት ነሽ?
እንዴት ነሽ? እንዴት አመሸሽ?
ደህና ነኝ፣ አማን ነው።
አለን አለን። እንዴት ነሽ? ጠፋሽ።
እኔ ያለሁኝ። ፕሮግራምሽ ሁሌም በቃ እንዴት ብዬ ልንገርሽ አሪፍ ነው። በጉጉት ነው የምንጠብቀው። ግን የሆነች ሀሳብ አለችኝ እኔ እና ያው ከ3 ሳምንት በፊት ስለገባው ድጋሚ አልናገርም እና ብዙ ትምህርቶችን እየወሰድን ነው።
እሺ።
አሪፍ አስተማሪ ነው። ግን ሰዓቱን ትንሽ እንደው 2 ሰዓት ብታደርጊው የሚለውን ሀሳብ ነው እኔ።
እሺ፣ ያው
ብዙ አድማጭ ያው እንግዲህ ሳያገኙሽ የሚወጣ ብዙ አለ፣ በጣም ብዙ እርግጠኛ ነኝ።
ብዙ አለ፣ አዎ።
እና ያ ነው። ሌላው በቃ የእኔን ሀሳብ ገልጫለሁኝ ከዚህም በፊት ማለት ነው።
አዎ።
እና እኔ እንጃ በጣም አስቸጋሪ ነው። በጣም የዛሬው ደግሞ በጣም የሚያሳዝን ነው። ብዙውን እየሰማን ያለ ነው።
በጣም።
እና አስተማሪም ነው።
አስተማሪም ነው። አዎ፣ ምክንያቱም ራስሽን መፈተሽ ትጀምሪያለሽ።
አዎ አስተማሪ ነው። ግን ያው ወንዶች ግን በይበልጥ የሚያፈቅሩት ጓደኛ እያላቸው፣ የሚወዱት ሚስት እያላቸው ሌላው ላይ የሆነ enjoy ለማድረግ ሲቀርቡ ትዳር ወይም መፍረስ ይኖራል። እንደገና የተለያየ ሌላ ፍቅር መመስረት ይመጣል። ቤተሰብ ይበተናል። እንደዚህ አይነት ነገር ጥሩ አይደለም ብዬ እኔ እላለሁኝ። እንደ ራሴ ትንሽ ያው የራሴ መልእክት ላስተላልፍ ብዬ።
አዎ፣ ይሄ እንግዲህ ግልጽ ነገር ነው። አንድ ሰው ከአንድ ሰው ጋር ከሆነ በኋላ ሶስተኛ ሰው ቢይዝ ምን አይነት ነገሮች ክፍተት ይፈጠራሉ? ክፍተቱ ደግሞ እየሰፋ ይመጣና ይሄንን ተይው እንደገና ትዳር መመስረቱን ትተን የበሽታ የሚባል ነገር አለ። በቃ አይምሮሽም አይረጋጋም፣
ያጣል የሚወዳትን፣ እንደገና ደግሞ ልጆቹን ይበትናል፣ ልጆቹን ማጣት ይመጣል። ሴት ልጅ እኮ comfort ትፈልጋለች። በቃ እኛ ሴቶች ማለት ምንድነው በጣም ትንሽ ነገር ሴት ልጅ ጎበዝ ባል ማለት ነው ሚስቱን በደንብ አድርጎ ፍቅረኛውን በደንብ አድርጎ መያዝ ይችላል። ሴት ልጅ ብዙም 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 ይሄን አክል እንትን አትፈልግም። ካፈቀረች አፈቀረች ነው። ከስንት አንዳንድ እኔ እንጃ ከመቶ ምናልባት ሁለት ሶስት ሰው ሊሆን ይችላል ብዬ እኔ እላለሁ እንደ ራሴ ሴቶችን ወክዬ። እና ሴት ልጅ comfort ነው የምትፈልገው። በጣም የሚንከባከባት ከሆነ ሚስቱን በቃ በጣም ከራሱ በላይ የሚጠብቅላት ሞራሏን እንትን የሚልላት ከሆነ ማለት ነው። እኔ እንጃ ሴት ልጅ ለባሏ የማትመች ሴት ልጅ ለቅድም እኮ ገልጸሽዋል፣ አንብበሽዋል። ሴት ልጅ ለቤቷ ዘውድ ናት፣ እንደ ዘውድ ላይ እንደተቀመጠች ነገር ነው የሚሰማት የሚለው ለወንዶች
ቤቷ ቤተ መንግስት እንደ ቤተ መንግስት ክብር የምትሰጠው ስፍራ ነው ቤቷ።
አዎ አዎ። ባሏንም ደግሞ ከምንም ከማንም በላይ ነው ሴት ልጅ የምታየውና እኔ እንጃ አንዳንድ ወንዶች በጣም በትንሽ በ simple ነገር በቆሻሻ በትንሽ ነገር ሚስታቸውን፣ ትዳራቸውን፣ ልጃቸውን ለምን አስፈላጊ አይደለም። በቃ የሚፈልገውን ነገር እኮ መጀመሪያ አፍቅሯት እኮ ከሷ ስላገኛት አንድ ሰው ተወጂዋለሽ፣ ትቀርቢዋለሽ፣ ተወጂዋለሽ፣ ታፈቅሪዋለሽ፣ forever ታገቢዋለሽ፣ እስከ ህይወት ፍጻሜሽ ባለቤትሽ ታደርጊዋለሽ። ከዛ በኋላ ጥቃቅን ያሉትን ነገሮች አብረሽ ቁጭ ብለሽ discuss በማድረግ ወንዱም ደግሞ አጥፍቶ ወይ ሌላ ነገር ውስጥ ለምሳሌ አሁን ስልክ ቅድም ሲያወራ እንዳለችው
አድማጫችን
እህታችን አድማጫችን ማለት ነው ወይ የስራ ስልክ ነው ወይስ አይደለም። እሷ ያው በእርግጥ ትክክል ናት። እኔም በጣም ተሰምቶኛል አነጋገሯ። በእርግጥ እንደዚህ አይነት ወንዶች አሉ። እሱ ምንድነው እንደዚህ አይነት ወንዶች ያልሆነ ነገር ያልሆነ በቃ በትንሽ ነገር ወይ የስራ ባልደረባው ልትሆን ትችላለች። አንዳንድ ሴቶችም ደግሞ የሰው ህይወት ከበስተጀርባው ምን አለው፣ ትዳር አለው፣ ጓደኛ አለችው የሚለውን በደንብ አጥርታ አጣርታ ነው መግባት ያለባት። ካለበለዛ ለሚስቱ ያልሆነ ለሷ አይበጅም። ለሚያፈቅራት ጓደኛ አንድ ሰው አንድ ሰው ነው የሚያፈቅረው፣ ሁለት ሶስት ሰው አያፈቅርም። የፈለገ ነገር ቢሆን በእሷ life ተጫውቶባት ወደ ሚስቱ ሊመለስ ይችላል። ይህንን ሁሉ በደንብ አድርገን አጥንተን ማንበብ መቻል አለብን። ሴቶችን ብንሆን ማንነቱን ማወቅ መቻል አለብን ብዬ እንትን እላለሁኝ እኔ የራሴ መልእክቴን ማለት ነው።
ስለዚህ እንግዲህ አንዳንድ ያለመግባባት ነገሮች ሲፈጠሩ እንደምንም ብለው ወንዶችም ሆኑ ሴቶች እንግዲህ ወደ መግባባት ደረጃ ያንን በጣም ከባዱን ነገር ሰብረው አንድ ላይ ቢኖሩ፣ ምክንያቱም አንድ ላይ እንኖራለን ብለው ጀምረውታል። አንድ ላይ መኖሩ መልካም በጣም አሪፍና በቃ ሁሌ ደስታ እንዴ በጣም አንዳንድ ጊዜ እኮ ቤታቸው የሚናፍቃቸው ወንዶች አሉ። እውነቴን ነው የምነግርሽ። እኔም የማያቸው ሰዎች አሉ። ልጆቻቸው በቃ ወደ ቤት ወደ ቤት ወደ ቤት የሚፈልጉትን ምንም አይነት ነገር ያሰኛቸው ቤታቸው የሚጠቀሙት ብዙ ሰዎች አውቃለሁ። እኔ ብዙ ሰው ስለማቅ ብዙ የተለያየ ሰዎችን አውቃለሁኝና በጣም ከባድ ነው እንግዲህ በ calculation የሚሰራ ነገር አይደለም። Anyways እንግዲህ ዛሬ በዚህ ፕሮግራማችን ልናጠናቅቅ ነው። በአንቺ ልንሰናበት ነው ማለት ነው።
እሺ አለምዬ፣ እኔ ውድድ አደርግሻለሁኝ። ያው ግን ሰዓቷን ትንሽ 2 ሰዓት ብታደርጊ በጣም አሪፍ ነው። ያው በጣም ብዙ አስተማሪና አሪፍ ነገር ስለሆነ።
እሺ
እላለሁኝ። እሺ።
እሺ ጁጁ፣ ሰላም እደሪልን።
Bye.
የተከበራችሁና የተወደዳችሁ አድማጮቻችን፣ እንግዲህ የዛሬው የትራስ ሹክሹክታ ፕሮግራማችን ይሄንን ይመስል ነበረ። እንግዲህ በጣም ብዙ በርካታ ነገሮችን ማንሳት ይቻላል እዚህ ላይ፣ በጣም በርካታ፣ ምክንያቱም አለመግባባቶች ይፈጠሩና ብዙ በትንሽ ነገር አለመግባባት ይፈጠራል። ከዛ አለመቻቻል ነገር ካለ በዛው ይቀራል። ግን ሚስቴ ብለን ወይ ባሌ ብለን ከኖርን እንዴ ለምን አልግባባው? የማናፈቅረው ሰው ጋር መቼም አብረን አንቆይም። አይደለም ባልነት ደረጃ አይደለም፣ አንድ ወርም አብረን ልንቆይ አንችልም። ግን ባሌ ወይ ደግሞ እንዲህ ተዋልዶ የልጆች አባት የልጆች እናት ተብሎ ከተቀመጠ በጣም በጣም ትልቅ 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 ቦታ ሊሰጠው ይገባል። ለማንኛውም ሳምንት የባለሙያ አስተያየት ይዘን እንቀርባለን። እንግዲህ የዛሚ 90.7 ኤፍኤም ፕሮግራም በዚሁ ይጠናቀቃል። ነገ ደግሞ ዛሚ ሰንበት special ልክ ማለዳ 12 ሰዓት ይጀምራል። እኔ ያው እንደነገርኳችሁ ጠዋት ማለዳ የለሁም። አዳማ ላይ ስለ ደም ልገሳ ትልቅ ግንዛቤ የሚያስጨበጥ ነገር አለ። እሱ ላይ ስልጠና ላይ ነው ያለሁት። ችን ለ2 ቀን ለዛሬና ለነገ ማለት ነው። ዛሬም እናንተ አድማጮቼ ስለምትናፍቁኝ ብዬ ነው፣ ያው ነገሮችን ክፍተት እንዳይፈጠር ብዬ ነው እንግዲህ በድካም ተሰባብሬ መጥቼ፣ እንግዲህ ሌሊት ደግሞ ጠዋት ሄዳለሁ። 2 ሰዓት ነው የሚጀመረው። እኔ በጣም ስለማከብራችሁ ስለምወዳችሁ ነው እንግዲህ በዛ በ12 ሰዓት ምናምን መጥቼ እንግዲህ እዚህ ጋር የደረስኩት ማለት ነው። እዛ ፕሮግራም ላይ እንግዲህ ከተሳተፍኩ በኋላ ያው በ6 ሰዓት ዳይናሚክ ላይ ስለማታገኙኝ ከእንዳለ ኩምሳ ጋር ትገናኛላችሁ። ከዛሚ ሰንበት special ጋር አሪፍ ጊዜ እንደምታሳልፉ ተስፋ እናደርጋለን። ለዛሬው ደህና እደሩ።
ትራስ ሹክሹክታ።